የአጋሮቻችን መልእክት ሰምተን ተመልሰናል። የመጀመሪያውን ጉዳይ እንመልከት። ቼልሲ ከሳምንታት በኋላ ወደ ድል የተመለሰበትን ውጤት ትናንትና ወልቭስ ላይ አስመዝግቧል። ሶስት ግቦችን አስቆጥሯል። ይህንን ጉዳይ እንመልከተው። እንግዲህ ላለፉት ጥቂት ሳምንታቶች ቼልሲ እጅግ በጣም ተቸግሮ ነበር፣ ጨዋታ ለማሸነፍ ተቸግሮ እንደነበር ተመልክተነዋል። ያው የቼልሲ የሚቸገርባቸው ጊዜያቶች ይመጣሉ ሲል ነበር አሰልጣኝ ኤንዞ ማሬስካም። ያንን ሳምንታት የተመለከትን ይመስላል። ትናንትና ግን ወሳኝ ምዕራፍ ሊያገኙ 3 ነጥብ ይመስላል። ይህንን ጉዳይ እንመልከት።
በሚቀጥለው ሳምንት እሁድ ደግሞ ከሲቲ ጋር ይጫወታሉ። ስለዚህ ከዛ በፊት 3 ነጥቡ የበለጠ አስፈላጊ ነው። አሁን እሁድ የሚደረገው ጨዋታ ለቻምፒየንስ ሊግ ስፍራ የሚደረግ መተናነቅ አድርገን ልንወስደው እንችላለን። ምክንያቱም ሲቲም ቼልሲም በቀሩት የፕሪምየር ሊጉ ጨዋታዎች የቻምፒየንስ ሊግ ስፍራን ለማግኘት እየተፎካከሩ መዝለቃቸው ግልጽ እየሆነ ስለሆነ ትላንት እንግዲህ ወሳኝ ሁለት ክስተቶች ነበሩ ምሽት አካባቢ ትላንት በዓለም ላይ። አንደኛው የዶናልድ ትራምፕ የአሜሪካ ፕሬዚደንት ሆኖ በዓለ ሲመታቸው መፈጸሙ ነው፣ inauguration ኑ ነው። ሁለተኛው ቼልሲና ወልቭስ መጫወታቸው እና ይህን ጨዋታ ቼልሲ አሸንፏል 3-1። ምሳ እንዳነሳሽው 2025 ከገባ በኋላ ጨዋታ አላሸነፈም ነበር በሊጉ፣ በፕሪምየር ሊግ። አምስት ተከታታይ ጨዋታዎችን ባለማሸነፉ የተነሳ ደግሞ የሆነ ሰሞን ማን ያውቃል ዋንጫ እየተፎካከረ ቢሆንስ ወይስ ቢፎካከርስ እያለን እንጠይቅ ነበር። ያ ጥያቄ በፍጥነት ተኖ በእነዚህ አምስት ጨዋታዎች የ top four ጉዳይ ጥያቄ ሆኖ ነበር እና ደግሞ ኒውካስል ተሸነፈ እንጂ በኒውካስል ቅዳሜ ዕለት በቦርንመዝ ማለት ነው፣ ደግሞ ከቻምፒየንስ ሊግ ስፍራም ውጭ ሆኖ ነው የትላንትናውን ጨዋታ ያደረገው። ግን ያስፈልጋቸው ነበር ወደ ድል መመለስ እና ጥሩ perform ማድረግ ያስፈልጋቸው ነበር። ወልቭስ ነው፣ ላለመውረድ የሚጫወት ቡድን ነው። ቪቶር ፔሬራ አዲሱ አሰልጣኝ ኃላፊነታቸውን ከተረከቡበት ጊዜ ጀምሮ በመጀመሪያዎቹ ሶስት ጨዋታዎች 7 ነጥብ አገኙ። ከዛ በኋላ አሁን ሶስተኛ ተከታታይ ጨዋታ ተሸንፈዋል። ወልቭስን በብሪጅ ቼልሲ ሰሞኑን ጥሩ ባይሆንም እንዲያሸንፍ የምንጠብቀው አይነት ጨዋታ ነው የነበረው፣ ግን አሸንፏል። ጥሩም እንደው የሆነ ሰሞን ያሳይ የነበረውን top performance አሳይቷል እንኳ ማለት ቢያስቸግር ግን ከሰሞኑ አንጻር ደህና ተጫውቷል ማለት ይቻላል። አሰልጣኝ ኤንዞ ማሬስካ ትላንትና የአምስት ተጫዋቾች ለውጥን ያደረገው ከባለፈው ጨዋታ heavy rotation የነበረው። ለምሳሌ ዲውስብሪ ሆል የመጀመሪያ አሰላለፍ ውስጥ ገብቶ ተጫውቷል። ተቀይሮ እስኪወጣ ድረስ በማሎ ጉስቶ 77ኛው ደቂቃ ላይ። ለመጀመሪያ ጊዜ ነው በዚህ ውድድር ዘመን በፕሪምየር ሊግ የመጀመሪያ አሰላለፍ ውስጥ ገብቶ የጀመረው። ጥያቄ ከሚነሳባቸው ዝውውሮች መካከል አንደኛው ይሄ ከአሰልጣኙ ጋር ከዚህ በፊት በሌስተር ሰርቶ የነበረው፣ ሰሞኑን ዌስትሃም ይፈልገዋል የሚባለው ተጫዋች የእሱ የመጀመሪያ አሰላለፍ ውስጥ መካተት ነው። ሪስ ጀምስ የመጀመሪያ አሰላለፍ ውስጥ ነበር። ባለፈው ተቀይሮ ገብቶ ተጫውቷል በፕሪምየር ሊግ። ከዛ ውጪ ቶሲን እና ቻሎባ ነበሩ ሁለቱ የመሀል ተከላካዮች። ዌስሊ ፎፋና ተጎድቷል። ባዲያሺል ተጎድቷል። ዲሳሲ ሊለቅ ይችላል እየተባለ ነው። ኮልዊል አልነበረም። ስለዚህ አዲስ የመሀል ተከላካዮች ጥምረት ነው ቡድኑ የነበረው። አንዳንድ ተጫዋቾች ደግሞ ተጠባባቂ ወንበር ላይ ነበሩ፣ እንደ ጄደን ሳንቾ አይነቶቹ ተጫዋቾች። ስለዚህ አሰልጣኝ ኤንዞ ማሬስካ ከባለፈው ጨዋታ የተወሰኑ ለውጦች አድርጎ ነው ወደዚህኛው ጨዋታ የመጣው። ሲጀመር የቼልሲ ችግር መጀመር አይደለም። በዚህኛው የውድድር ዘመን የቼልሲ ደጋፊዎች አንድ የሚያነሱት ቅሬታ ካለ የቼልሲ የሁለተኛው በተለይ በቅርብ ጨዋታዎች የሁለተኛው አጋማሽ performance ኦች ናቸው። ለ90 ደቂቃ በዛው intensity መቆየት የሚችል አይደለም ሌሎቹ ቡድኖች እንደሚያደርጉት እና ጨዋታ ግን ጥሩ ይጀምራሉ። ትላንትናም በመጀመሪያዎቹ 5 ደቂቃዎች ብቻ አራት ሙከራዎች ነበር ያደረጉት። So በጣም ጥሩ ነው የጀመሩት። በኋላ ጎል ሲቆጠርም የዛ ያልተቋረጠ ጫና ውጤት ነው የነበረው። ግን የማዕዘን ምት ባለፈው አርሰናል ያገኘውን የማዕዘን ምት ከቶተንሃም ጋር የአርሰናል የአቻነት ጎል የተቆጠረባት ሆነችና መነጋገሪያ ነበረች እና እንዲያውም በ Match of the Day ላይ አለን ሺረር ና ማይከል ሪቻርድስ VAR የማዕዘን ምት ነው አይደለም የሚለውን መወሰን አለበት ወይ፣ አጭር ጊዜ ብቻ የሚወስድ ነው፣ የማዕዘን ምት ነው አይደለም የሚል ክርክር ሲያቀርቡ ነበር። ይሄኛው አንድ አይነት አይደለም እንደዛ፣ ግን የማዕዘን ምትን ዋጋ ግን ያሳየ ነው። ምክንያቱም በግብ ጠባቂው ጆዜ ሳ እና በቡድኑ የመስመር ተከላካይ በማት ዶኸርቲ መካከል የ communication ልዩነት gap ነበረ፣ የተግባቦት፣ እና በቀጥታ ወደ ውጭ ወጣ። የማዕዘን ምት ሆነ። ርካሽ የማዕዘን ምት ልትዩ ትችላለሽ። ምንም ጫና የረባ ጫና አልነበረውም። በግብ ጠባቂውና በተከላካዩ መካከል መግባባት ቢኖር ኖሮ የማዕዘን ምት የሚገኝበት አልነበረም። ቼልሲ ምናልባት እንደ አርሰናል ወይ እንደ ብሬንትፎርድ ወይ እንደ ሌሎቹ ቡድኖች በማዕዘን ምት እስካሁን ድረስ መካን ይቀረው ይሆናል። ይሄ በጣም የተካነ ቡድን መሆን ይቀረው ይሆናል። ነገር ግን አንድ department አለው፣ የ set piece department። ካርሎስ ኩዌቫ የሚባል ከዚህ በፊት በብሬንትፎርድ ይሰራ የነበረ ሰው አምጥተዋል። ፖቼቲኖ ብዙ ባይስማማበትም ያው የማዕዘን ምቱ ያን ያህል well orchestrated የሆነ፣ በሚገባ pattern ኦች ላይ የተሰራ፣ በ decoy ሩጫ የተገኘ ምናምን ላይሆን ይችላል። ግን ወልቭስ እቺ መሰረታዊ communication ችግር ጎል እንዲቆጠርበት አደረገ። ምክንያቱም ከዚሁ የማዕዘን ምት ነው የቼልሲ የመጀመሪያው ጎል የተቆጠረው። ሁለተኛውን ኳስ የማዕዘን ምቱን የተከላከሉት ይመስል ነበር። ሁለተኛውን ኳስ ነው ሪስ ጀምስ ወደ ጎል ሲመታው ተጨርፎ ቶሲን ጋር የደረሰው። አራት የቼልሲ ተጫዋቾች ከጨዋታ ውጪ ነበሩ። ቶሲን ግን አልነበረም። ዘለግ ያለ ጊዜ ከወሰዱ እንዲሁ ስናየው በጣም ግልጽ ይመስል ነበር በጨዋታ ውስጥ እንደነበር። ሌሎች አራት ተጫዋቾች ነበሩ፣ ግን የነዛ ተጫዋቾች ከጨዋታ ውጪ መሆን የጆዜ ሳን እይታ የተጽዕኖ የሚያሳድር አልነበረም። ጨዋታ ውስጥም አልተሳተፉም። ምንም አይነት movement አላደረጉም። ግን ቶሲን ጎል አስቆጠረ እና ቼልሲ 1-0 መምራት የጀመረው በዚህኛው ጎል አማካይነት ነው። ግን performance sustain የማድረግ ችግር ግን ከዚህ ጎል መቆጠር በኋላ ማየት ይቻል ነበር። ጨዋታው ጊዜው እየገፋ በሄደ ቁጥር የመጀመሪያ አጋማሽ ከማብቃቱ አስቀድሞ ወልቭስ ጎል አስቆጠረ። ሌላ የ set piece ጎል ነው። በነገራችን ላይ ወልቭስ በፕሪምየር ሊግ ከማንቸስተር ዩናይትድ በላይ ነው ብዙ የቆሙ ኳሶች የተቆጠረበት ቡድን። ወልቭስ አንደኛ፣ ዩናይትድ ሁለተኛ ነው። ስለዚህ ወልቭስ ከቆመ ኳስ የመከላከል ድክመት በውድድር ዘመኑ በሙሉ የታየ፣ ቪቶር ፔሬራም ከመጡ በኋላ ያልተቀረፈ ችግር ነው የ set piece defending ችግር። ግን ከዛ በኋላ ቀስ በቀስ የወልቭስ ተጽዕኖ ከፍ እያለ መጣና መጨረሻ ላይ እረፍት ከመውጣታቸው በፊት ነው ከማቴዎስ ኩኛ የማዕዘን ምት ጎሉ የተቆጠረ። አሁን እዚህ ጋር ያ የሁል ጊዜ ጥያቄ አለ። በቅርብ ዓመታት በተለይ ከቲቦ ኩርቷ መልቀቅ በኋላ ያልተመለሰ አንድ መሰረታዊ ጥያቄ አለ፣ የግብ ጠባቂ ጥያቄ። ባለፈው የውድድር ዘመን ሁለት ግብ ጠባቂ ተጠቅመው ነበር አሰልጣኝ ፖቼቲኖ። በዚህኛው የውድድር ዘመን በሊግ ጨዋታዎች የመጀመሪያ ተመራጭ ግብ ጠባቂያቸው ሮቤርት ሳንቼዝ ነው። የሚያስደንቁ ሙከራዎች የሚያድን ግብ ጠባቂ ቢሆንም ግን ምኞቱ ለፕሪምየር ሊግና ለቻምፒየንስ ሊግ ዋንጫ መፎካከር ለሆነ ቡድን ግን የሚመጥን ግብ ጠባቂ ነው ወይ የሚል ጥያቄ አለ ሁል ጊዜም። ያ ጥያቄ አሁን ጎልቶ እንዲሰማ የሚያደርግ አይነት ስህተት ነው ትላንትና የሰራው። ኳሱን ያዘው ከሞይሰስ ካይሴዶ ጀርባ ጋር አጋጨው። ያኔ ዶኸርቲ ጎሉን አስቆጠረውን። እረፍት ከመውጣታቸው በፊት የአቻነቱ ጎል ተቆጠረ። አሰልጣኙ ከጨዋታው በኋላ ተከላክሎታል። አራት ጊዜ ስህተት ሰራን ያላችሁት በዚህ ውድድር ዘመን፣ እሺ፣ ስንት ጨዋታዎች ላይ ግን ታድጎናል? እኔ ማየው እሱን ነው። አማካይ ስህተት ይሰራል፣ አጥቂ ስህተት ይሰራል፣ ተከላካይ ስህተት ይሰራል፣ ግብ ጠባቂም ስህተት ይሰራል። እኔ ከዛ ለይቼ አላየውም አለ። ግብ ጠባቂውን በተመለከተ ሁል ጊዜም ኤንዞ ማሬስካ ጠንካራ አቋም ነው ያለው እዚህ ግብ ጠባቂ ላይ። ቢያንስ በብዙሃን መገናኛዎች እንደሚናገረው ከሆነ ትልቅ vote of confidence ነው ለሱ ያለው የሚሰጠው ሁሌ። ከትላንትናውም ስህተት በኋላ ዋጋ አላስከፈላቸውም ደግነቱ፣ ምክንያቱም ቼልሲ ሁለት የሁለተኛው አጋማሽ ጎሎችን ስላስቆጠረ። ግን አንዱ ጥያቄ የቼልሲ ደጋፊዎች በሚኖራቸው ጥያቄ የሚመስለኝ እና ፔትሮቪችን እና ሮበርት ሳንቼዝን፣ ከዛ በፊት ኬፓ አሪሳባላጋን፣ ኤድዋርድ ሞንዲን፣ ሞንዲ እንኳን አንድ የተለየ season ነበረው፣ ቻምፒየንስ ሊግ ያሸነፉበት season የአውሮፓ ምርጡ ግብ ጠባቂ የተባለበት፣ ግን የአንድ season wonder ብቻ ሆነና ለረጅም ጊዜ አልዘለቀም። አሁን ወደ አምስት ግብ ጠባቂ አለው ቼልሲ በአጠቃላይ፣ አምስት ሰባት ግብ ጠባቂው በውሰት የሰጣቸው ጋብርኤል ስሎሊና፣ ፔትሮቪች ራሱ ለስትራስቡርግ ነው እየተጫወተ ያለው። ሌሎችም ግብ ጠባቂዎች አሉት። ግን ልክ በፔተር ቼክ ወይም በቲቦ ኩርቷ፣ ከዛ በፊት በኩዲቺኒ በዚህ አይነት ደረጃ ያሉ ግብ ጠባቂዎች የሉትም። ያ ቦታ በአስተማማኝ ግብ ጠባቂ መደፈን ያለበት ይመስላል። አንዳንድ ጨዋታዎች ላይ የሚያስደንቁ የ reflex ሙከራዎችን ያድናል። ግን ለምሳሌ ብዙ የ build up ስህተቶች ይሰራል። ባለፈው የውድድር ዘመንም ለምሳሌ ከአርሰናል ጋር፣ በዚህ የውድድር ዘመን ከብራይተን ጋር እና በሌሎችም ጨዋታዎች ላይ እንዲህ አይነት ትልልቅ ስህተቶች ይሰራል። አሁን እነዚህ ጥያቄዎች ዘላቂ መልስ የሚፈልጉ ይመስላል። እንግዲህ በማን ይሸፍኑታል አላቅም። አንድ ሌላ ወጣት ግብ ጠባቂ አምጥተዋል በቅርብ ጊዜ፣ እሱ እንደሆነ መፍትሄው አላቅም። አንዳንድ ሰዎች ለፔትሮቪች በኮንፈረንስ ሊግና በሊግ ካፕ ጨዋታዎች የሚሰለፈው እሱ ነው፣ ለሱ ማነው ፔትሮቪች አልኩ፣ ዮርጌንሰን፣ ለሱ የበለጠ የመሰለፍ እድል መሰጠት አለበት ይላሉ። በክረምት ከቪያሪያል ላመጡት ግብ ጠባቂ።
እረፍት ከመውጣታቸው በፊት ጎሉ የተቆጠረው በሱ ስህተት ነው፣ በግብ ጠባቂው ስህተት ነው። የፍጹም ቅጣት ምት ሳጥን ውስጥ አስቸጋሪ እንደሆነ ይገባኛል። አሁን ግብ ጠባቂዎች ድሮ እንደምናስበው አይነት ነጻነት በትንሿ ሳጥን ውስጥ የላቸውም። ስለዚህ የተጋጣሚ ቡድን ተጫዋቾች ሁሌም ጫና ውስጥ ያስገቧቸዋል፣ block ሊያደርጓቸው ይሞክራሉ፣ የሚንቀሳቀሱበትን space ይወስኑባቸዋል። ስለዚህ ለግብ ጠባቂ ማዕዘን ምቶች ላይ አስቸጋሪ እንደሆነ ይገባኛል። ግን ከዚህ ከማዕዘን ምት ወይም ከቆሙ ኳሶች ብቻ ሳይሆን በክፍት ጨዋታም በ build up ም ብዙ ስህተት የሚሰራ ግብ ጠባቂ ነው። ትላንትና በ Monday Night Football ላይ ጄሚ ካራገር በደረጃ ሰንጠረዡ አጋማሽ አካባቢ ለሚጫወት ቡድን የሚመጥን ግብ ጠባቂ ነው እንጂ ለ top level የሚሆን ግብ ጠባቂ አይደለም የሚል አስተያየት ሰጥቷል። እንግዲህ በቅርብ ዓመታት እየወረደ ነው የመጣው ይሄ ግብ ጠባቂ እንጂ በብራይተን በነበረበት ጊዜ ከፕሪምየር ሊጉ ምርጥ ግብ ጠባቂዎች መካከል እንደ አንዱ ተደርጎ ይቆጠር የነበረ ነው። ሁለተኛው አጋማሽ ግን የቼልሲ አጋማሽ ነው የነበረው። በነገራችን ላይ ወደ ጨዋታው እየተመለሰ ነበረ ወልቭስ ከቼልሲ 1-0 ጎል በኋላ። ነገር ግን ግብ ጠባቂውን የሚፈትን የመጀመሪያ ሙከራ ያደረጉት በዚህኛው አጋጣሚ የመጀመሪያው የወልቭስ ኢላማውን የጠበቀ የጎል ሙከራ ነው የነበረው። አንድ የማዕዘን ምት አጋጣሚ ተፈጠረ፣ ያ ጎል ሆነ። ሁለተኛው አጋማሽ ላይ ግን አንድ ቡድን ብቻ ነው ሜዳ ውስጥ ያየነው። ቼልሲ ፍጹም dominant ነበር በሁለተኛው አጋማሽ። ያው የመጀመሪያው ጎል ሲቆጠር የዚህ የውድድር ዘመን የቼልሲ cheat code ልንለው እንችላለን፣ የማርክ ኩኩሬያን ሩጫዎች። አሁን ከዚህ በፊት ካልተሳሳትኩ ብሬንትፎርድ ላይ አንድ አይነት ጎል አስቆጥሯል። አንድ አይነት አይደለም፣ ተጨራርፏል። ይሄኛው ግን ሩጫው ግን አንድ አይነት ነው። የመስመር ተከላካዮች፣ የግራ መስመር ተከላካዮች፣ የቀኝ መስመር ተከላካይ የሚሆን በክፍት ጨዋታ እዛ ቦታ ላይ ሲገኙ አልለመድንም። 9 ቁጥሮች የሚገኙበት ቦታ ማለት ነው። አሁን track ለማድረግ በጣም ያስቸግራል እንዲህ አይነት ሩጫዎችን። ለምሳሌ የወልቭስ የመስመር ተጫዋቾች፣ በቀኝም በግራም በኩል ያሉት የመስመር ተጫዋቾች በአብዛኛው ይሄንን ቀጥተኛ የተጋጣሚ ቡድን የመስመር ተከላካዮችን ሩጫ ለመከላከል ነው የሚሞክሩት። ግን ኩኩሬያ እንደዚህ አይነት የመሀል ለመሀል ሩጫዎች ያደርጋል። ከመስመር ተከላካይነት ይነሳ እንጂ track ለማድረግ የሚያስቸግር ሩጫ ያደርጋል እና አንዳንድ ጨዋታዎች ላይ ቀለል ያለ ይመስላል፣ ግን ራሱ ኤንዞ ማሬስካ የኩኩሬያን ቦታ ለወጥ በማድረግ ብቻ ወደ central ቦታዎች በማስገባት፣ አንዳንድ ጊዜ advanced 10 ቁጥር፣ advanced 8 ቁጥር እዛ ቦታ ላይ እቺ hole የሚሏት no man's land ክፍቷ ቦታ ላይ እንዲጫወት፣ ሳጥኖች ውስጥ እንዲጫወት ያደርገዋል። ያንን የተጋጣሚ ቡድን እና ያልተለመደም ነው። ምናልባት ቶተንሃም ያደርገዋል። ዴስቲኒ ኡዶጊ ሲሰለፍ በግራ በኩል እንደ invert እንደሚያደርግ የመስመር ተከላካይ ብቻ አይደለም የሚጫወተው። 8 ቁጥር ተጫዋቾች ለወትሮ የሚገኙበት በጣም ወደ ባላጋራ ቡድን ተጠግቶ ያለ ስፍራን ይይዛል። በ hole፣ በክፍቷ ቦታ በመስመር መሀል ይጫወታል። አሁን ያልተለመደ tactical proposition ነው ለሌሎች ቡድኖች ለመዘጋጀት ያስቸግራል። አሁን ቶተንሃም ደጋግሞ ሲያደርገው ቡድኖች በኋላ እየለዩት መጡ። ግን የመጀመሪያዎቹ 10 12 ጨዋታዎች ላይ ፔፕ ራሱ የመስመር ተከላካዮች አጠቃቀማችን እኔ በካንሴሎ ወይ በዚንቼንኮ ወይ በሌላ ተጫዋች ያደረግኩትና ፖስቴኮግሉ የሚያደርጉት በጣም የተለያየ ነው ይል ነበር። ከዛ በኋላ እቺ የእሳቸው ታክቲካዊ አቀራረብን ቡድኖች ስላወቁበት ብቻ ነው ቶተናም የተንሸራተተው ማለት አይደለም፣ ግን ለየት ያለ የመስመር ተከላካዮች አጠቃቀም ነው የነበረው። ግን ማሬስካ ብዙ ጊዜ እንደዛ ሲያደርግ እናያለን እና አሁን ትላንትና ጎል የተቆጠረበትን መንገድ ካየን የማድዌኬ የተዋጣለት cross ነው። በኋላ ዲውስብሪ ሆል በጭንቅላቱ ጨረፍ አደረገው፣ ግን ኩኩሬያ ጨረሰው። የጎል እድል ለመፍጠር ሲያስቸግር ልክ እንደ ወልቭስ ሁለተኛው አጋማሽ ሲጀመር እንዳደረገው ወደ ራሱ የፍጹም ቅጣት ምት ሳጥን ካምፕ ሲያደርግ የተጋጣሚ ቡድን track ሊያደርጋቸው የማይችላቸው movement ኦች ያስፈልጋሉ። ያንን ብዙ ጊዜ ሲያደርግ አየዋለሁ። የመጀመሪያ አጋማሽ ላይ አንዳንድ ችግሮች ነበሩ፣ የመከላከል ችግሮች፣ ግን እንዲህ አይነት የሚገርሙ ሩጫዎችን ግን ያደርጋል። በሌሎችም ጨዋታዎች ላይ አይተነዋል እና ጎል የሚያስቆጥርበት ቦታ ላይ ተገኘ። 9 ቁጥር ተጫዋች ጎል ማስቆጠር የሚችልበት ስፍራ ላይ ተገኘ። አሁን ሰዎች ምን አይነት ጥያቄ ያነሳሉ? ቼልሲ ብዙ cross ማድረግ የሚችሉ የክንፍ ተጫዋቾች አሉት። በነገራችን ላይ ይህንኑ አይነት ጎል ሲያስቆጥር ማዱዌኬ ነበር cross ያደረገው ከብሬንፎርድ ጋር፣ እንዳልሳሳት የትኛው ጨዋታ እንደሆነ። የተጠቅልሎ የሚገባ cross፣ የ inswinging cross ነው የሚያደርገው። የቀኝ እግር ተጫዋች ስላልሆነ ግራ እግሩን ወደ ውስጥ cross ለማድረግ በሚያመች ሁኔታ ያዘጋጅና cross ያደርገዋል። በመሀል የዲውስብሪ ሆል መንካት አስፈላጊ ነበር። ኳሱን ጨረፍን ያደረገው Assist ተብሎ የሚመዘገበው ለሱ መሰለኝ። ግን ሰዎች ቼልሲ የበለጠ የ box አጥቂ ያስፈልገዋል የሚሉት ለዚህ ነው። አሁን አንደኛ ሰሞኑን ብዙ የጎል እድሎች ያባከነ ስለሆነ ኒኮላ ጃክሰን፣ ሁለተኛ ግን ከሳጥን ብዙ የሚወጣ ተጫዋች ነው። በአንድ በኩል ጠቃሚ ነው ከሳጥን የሚወጣ ተጫዋች መሆኑ፣ ብዙ movement ያለው ተጫዋች መሆኑ። ምክንያቱም የእሱ የማያቋርጥ እንቅስቃሴ ለፓልመር ክፍት ቦታዎችን ይፈጥራል። ፓልመር ብዙ ጎል የሚያስቆጥርበት አንደኛው ምክንያት ከሳንቼዝ ጋር ያለው ጥምረትም ነው። ራሱ ባለፈው እንዳደረገው የመጨረሻ ኳስ ስለሚያቀብለው ብቻ ሳይሆን movement ኡ በጣም አስፈላጊ ነው። ለክንፍ ተጫዋቾችም እንደዚሁ እሱ vacate የሚያደርጋቸውን ክፍት ቦታዎች፣ የሚተዋቸውን ክፍት ቦታዎች ለማጥቃት ይሆናቸዋል። ግን cross ማድረግ የሚችሉ የክንፍ ተጫዋቾች ደግሞ አሉት። ስለዚህ cross የሚያጠቃ አጥቂ ያስፈልጋል ማለት ነው። እንዲህ አይነት አስተያየት የሚሰጡ ሰዎች አሉ አንዳንድ ጊዜ። ግን ኩኩሬያ አጥቂ መሆን ሳያስፈልገው የግራ መስመር ተከላካይ ሆኖ በክፍት ጨዋታ ማለት ነው፣ በ open play እዛ ቦታ ላይ መገኘቱ የሚያስገርም ነው። የቼልሲ እንደገና ወደ መሪነት የተመለሱበት ጎል የቼልሲ የዚህ ውድድር ዘመን በአንዳንድ ጨዋታዎች ላይ ያየነው cheat code ወይም የተጋጣሚ ቡድን እስካሁን ድረስ detect ሊያደርገው ለይቶ ለማቆም የቸገረው አንደኛው የቼልሲ ጥንካሬ የኩኩሬያ ሩጫዎች ናቸው እና ደግሞ እንትንም ነው፣ የላማሲያ ውስጥ ነው ያደገው። ስለዚህ intelligent ተጫዋች ነው። የባርሴሎና ትምህርት ቤት ውስጥ ያለውን የትምህርት ጥራት እናውቃለን፣ የእግር ኳስ ትምህርት ጥራት። አሁን ለባርሴሎና የሚሆን የመስመር ተከላካይ አይደለም የሚል ብያኔ ስለነበረ አንዴ ምርጥ እግር ኳስ ለማይጫወቱ ቡድኖች በውሰት ተሰጥቷል። በአብዛኛው ለሚከላከሉ ቡድኖች ለምሳሌ እዛው ያለ ለኪኪ ሴቲየን ሪያል ቤቲስ በውሰት ተሰጥቶ ቢሆን ኪኪ ሴቲየን ራሳቸው በኋላ በባርሰሎና ይሳካላቸው እንጂ ለክራይፍ ያልተጫወቱ ክራይፊስታ ነበሩ። እረዳዋለሁ ለእሳቸው ቡድን ለምሳሌ በውሰት እንደውም እንደ ምሳሌ ነው ማነሳው። ይሄን ግን የተሰጠው ለሆሴ ቦርዳላስ ሄታፌ፣ ለሆሴ ሉዊስ ሜንዲሊባር አይባር ነበር። ለባርሴሎና የሚሆን ተጫዋች አይደለም የሚል አስተያየት ስለነበር፣ ግን ለኳስ ቁጥጥር ቡድን ለሆነው ለስፔን ብሔራዊ ቡድን ግሩም ነበር። የአውሮፓ ዋንጫ ላይ ሌላ የኳስ ቁጥጥር ቡድን ነው ቼልሲ። ሌላ የኳስ ቁጥጥር ነበር የቀደመው የእሱ ቡድን ብራይተን። በእነዚህ ቡድኖች ውስጥ ሁሉ ጥሩ ተጫውቷል። እኔ የእግር ኳስ አእምሮንም ማድነቅ ያስፈልጋል፣ እዛ ቦታ ላይ የመገኘት የጨዋታ ንባቡንም ማድነቅ ያስፈልጋል ብዬ አስባለሁ። በኋላ ሶስተኛው ጎል በጥቂት ደቂቃዎች ልዩነት ነው የተቆጠረው። ቼልሲ በጊዜ ነው የቤት ስራውን የጨረሰው እና ሰሞኑን ሲያሳድዳቸው የነበረው ያ ስጋት ተገፎ ነበር ማለት ነው። የቼልሲ የመጨረሻዎቹ ደቂቃዎች performance ከ80ኛው ደቂቃ በኋላ ብዙ ጎል ይቆጠርበት ነበር። ግን እነዛ ጎሎች መቆጠራቸው የፉልሃሙን ጨዋታ መጥቀስ እችላለሁ፣ የባለፈውን የፓላስ ጨዋታ መጥቀስ እችላለሁ፣ ሌሎችንም ጨዋታዎች፣ የቦርንመዝ ጨዋታ ላይ እንኳን ቼልሲ ራሱ አላስቆጠረ መጨረሻው ላይ፣ ግን በሁለተኛው አጋማሽ ነው ሁለቱም የቦርንመዝ ጎሎች የተቆጠሩት። So የሁለተኛ half performance ያሳስባቸው ነበር። ግን ችግሩ ምንድን ነው? የአንድ ጎል margin ብቻ ነው የነበረው። ስለዚህ የተጋጣሚ ቡድን ጎል አስቆጠረ ማለት ጨዋታው አቻ ከነበረ የተጋጣሚ ቡድን መምራት ይጀምራል፣ ወይ ቼልሲ 1-0 እየመራ ከነበረ አቻ ይኮናል ማለት ነው። ትላንትና ግን በጊዜ ጎል ስላስቆጠሩ የመጨረሻዎቹን ደቂቃዎች ያለ ስጋት 3-1 እየመሩ ነበር የተጓዙት። ኖኒ ማዱዌኬ ነው ጎሉን ያስቆጠረው። የመጀመሪያውን ጨዋታ ታስታውሽ እንደሆነ በሞሊኒው ስቴዲየም 6-2 መሰለኝ ቼልሲ ያሸነፈው። እዛ ጨዋታ ላይ ማዱዌኬ ሀትሪክ ሰርቶ ነበር። ትላንትና ደግሞ የመጀመሪያው ጎል የሁለተኛው ጎል መቆጠር ላይ ኳሱን cross ያደረገው እሱ ነው። ሶስተኛውን ጎል ደግሞ ያስቆጠረው እርሱ ነው። አሁን እንዴት ጥሩ እንደነበር ግን ለማስታወስ ያው በአንድ በኩል እኔ አሁን ማንቸስተር ዩናይትድ የሚፈልገዋል ሲባል ሰማለሁ፣ ሊቨርፑል የሚፈልገዋል ሲባል ሰማለሁ። ራያን አይት ኑሪ በጣም ጥሩ የማጥቃት የመስመር ተከላካይ ነው። በመከላከል ተመሳሳይ ክህሎት እንዳለው አላቅም። ለ back four በተለይ የሚሆን የመስመር ተከላካይ አይመስለኝም። Wing back ሆኖ መጫወት ይችላል። ለምሳሌ ማንቸስተር ዩናይትድ በአንገብጋቢ wing back ይፈልጋል። ስለዚህ ያ አይነት ባህሪ ያለው ተጫዋች ነው። እንግዲህ ምን ያህል ፍላጎታቸው ኮስተር ያለ ነው የሚለውን አላቅም፣ ግን ከትልልቅ ክለቦች ጋር ስሙ ሲነሳ ያለው ከፍ ያለ የማጥቃት ጥቅም ከሚሰጡ የመስመር ተከላካዮች መካከል አንደኛው ነው። ግን ለረጅም ሰዓት ወደ ራሱ የሜዳ ክፍል ተወስኖ እንዲከላከል ሲገደድ ግን በተለይ በአንድ ለአንድ መከላከል የላቀ ተጫዋች አይመስለኝም። ትላንትና እንዴት እንደቸገረው የምታውቂው የማድዌኬን የአንድ ለአንድ ፈተና መቋቋም አሰልጣኝ ቪቶር ፔሬራ ብዙ ጊዜ አናይም አይደለም። የክንፍ ተጫዋቾች አሰልጣኝ ሲያለዋውጡ እናያለን። ለምሳሌ ዶኩን እና ሳቪኞን በጨዋታ መሀል ፔፕ ሲያለዋውጣቸው ልናይ እንችላለን። ለ10 ደቂቃ interval፣ ለ15 ደቂቃ interval ሊሆን ይችላል። የመስመር ተከላካዮችን ማለዋወጥ ግን የተለመደ አይደለም እና ወደ 25ኛው ደቂቃ አካባቢ እንደሆነው አሰልጣኝ ቪቶር ፔሬራ ማዱዌኬ እና ኤት ኑሪ የተመጣጠኑ ስላልነበረ በአንድ ለአንድ መከላከል እና ቀኝ እግሩን እንፈልገው ይመስለኛል። እኔ ደግሞ ብዙ ጊዜ ማነሳው ጽንሰ ሀሳብ ነው ይሄኛው። ልክ እንደ ማዱዌኬ የግራ እግር ተጫዋች ሆኖ ወደ ውስጥ እየሰበረ የሚገባ ተጫዋች ከሆነ፣ ወደ ውጪ ሳይሆን ወደ ውስጥ የሚገባ፣ ወደ ውጪ ስል ወደ byline ኑ፣ ወደ መልስ ውርወራው መስመር ማለት ነው። ይሄኛው ወደ ውስጥ ነው እየሰበረ የሚገባው። ስለዚህ ወደ ውስጥ ሁሌ ይገባል ማለት የራያን አይት ኑሪን ደካማ እግር ያገኛል ማለት ነው። ደካማ እግሩ ቀኝ እግሩ ነው፣ የግራ እግር ተጫዋች ነው። ኔልሰን ሴሜዶ በአንድ ለአንድ መከላከል የተሻለ ብቻ ስለሆነ ሳይሆን invert እያደረገ ለሚገባ ተጫዋች የተሻለው ተጫዋች የቀኝ እግር ተጫዋች ነው የሚል ስሌትም ሊሆን ይችላል። አሰልጣኙን ይህን በተመለከተ ታክቲካዊ ጥያቄ ሲጠየቅ አልሰማሁትም፣ ግን አንዱ ምክንያት የሚመስለኝ እሱ ነው። ግን የማድዌኬንም ጨዋታውን ጥሩ መጀመር ያሳያል። በኋላ እንዲህ አይነት ያልተለመደ አይነት የጨዋታ መሀል ስዊች አድርገው ነበር አሰልጣኝ ቪቶር ፔሬራ። ምን አስታወሰው መሰለሽ? እንደዛ ሲሆን ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ እንደመጣ አካባቢ አንድ ማልረሳው interesting ጨዋታ ነበር። የቻምፒየንስ ሊግ ጨዋታ ነው። ማንቸስተር ዩናይትድ ከሽቱትጋርት ነበር ይጫወቱ የነበሩት፣ ጀርመን ላይ የተደረገ ጨዋታ ነው እና ያኔ ፊሊፕ ላም በሁለቱም እንደ ጃንሉካ ዛምብሮታ በይው፣ ዛምብሮታን በባርሴሎና የነበረውን ቆይታ ሳልደምር ማለት ነው። እዛ ብዙ አልተሳካለትም። የእሱም የቱራም ይሻል ነበር። እንዲያውም ከ2006 የካልቾፖሊ ቅሌት በኋላ ካስፈረማቸው ተጫዋቾች መካከል ሪያል ማድሪድ ያኔ ፋቢዮ ካናቫሮን፣ ኤመርሰን ፔሬራን እንዲህ እንዲህ አይነት ተጫዋቾች አምጥቶ ነበር እና ያንን የስቱትጋርትን የማንቸስተር ዩናይትድ ጨዋታ ላይ ፌሊክስ ማጋት ነበሩ የስቱትጋርት አሰልጣኝ የነበሩት። ክርስቲያኖ ቀኝ ላይ ጀመረ። ፊሊፕ ላም ከባየርን ወደ ስቱትጋርት በውሰት ተሰጥቶ ይጫወታል። ለ60 ለ70 ደቂቃ በተመሳሳይ እድሜ ላይ ደግሞ የነበሩ ናቸው። ቀጥ አድርጎ አቆሙ ፊሊፕ ላም ክርስቲያኖ trickery ነው ያኔ፣ pedalada ይወዳል። እንዳሁኑ የጎል ማሽን አልነበረም፣ ግን ለመስመር ተከላካዮች በጣም አደገኛ ነበር። ለመቆጣጠር የሚያስቸግር ተጫዋች ነው። ሁሌም እንደዛ ነበር፣ ግን ያኔ ደግሞ ንጹህ የክንፍ ተጫዋች ነበር። በኋላ ፈርጊ ቦታ ሊለውጡለት ፈለጉና ወደ ግራ መጡት። ፌሊክስ ማጋት ግራ ላይ የጀመረውን ፊሊፕ ላምን አብሮት ወደ ቀኝ ያመጡት፣ እንደገና ቦታውን ስዊች ያደረጉት ማለት ነው። እና የትልቅ ተጽዕኖ ማሳደር ሳይችል ቀረና ስቱትጋርት 2-1 አሸነፈ አስታውሳለሁ። ያነ አሌክስ ህሌብ ምናምን የነበሩበት፣ ኬቨን ኩራኝ አይነት ተጫዋቾች የነበሩበት ቡድን ነው የስቱትጋርት ቡድን። አንዳንድ አሰልጣኞች እንዲህ አይነት የመስመር ተከላካዮችን በተመለከተ ብዙ የተለመደ አይደለም። ለዛ ነው ያስታወስኩት መሰለኝ። ብዙ ጊዜ የተለመደ አይደለም የመስመር ተከላካዮችን ቦታ መለወጥ በጨዋታ መሀል። ትላንት ይህንን አድርገውት ነበር፣ ግን ማዱዌኬ በሁለተኛው አጋማሽ ትልቅ ተጽዕኖ ነበረው። ሁለተኛውና ሶስተኛው ጎል መቆጠር ላይ የእሱ አጨዋወት በጣም አስፈላጊ ነበር። ሌላ ያው ማቴዎስ ኩኛ አነጋጋሪ ሆኗል። ትላንት የወልቭስ አምበል ነበር ሆኖ ጨዋታውን የጀመረው። እንደምታውቂው ጥር ላይ ብዙ ፈላጊዎች ማንቸስተር ዩናይትድም አርሰናልም ሌሎችም ክለቦች ይፈልጉታል በሚል ስሙ የሚነሳ፣ ብዙ ሰው እንደሚስማማው እኔም እንደምለው ላለመውረድ ለሚጫወት ቡድን የሚበዛ ክህሎት ያለው ተጫዋች ነው። ትላንት ያን ያህል የረባ አደጋ አልፈጠረም። ከህመም ነው የመጣው ተብሏል። ሰሞኑን ቅጣትም ነበረበት በቅርብ ቀናት። ነገር ግን ከሪስ ጀምስ ጋር ነው የተጫወተው። ሪስ ጀምስ ደግሞ የባሰ ጉዳት የሚያስቸግረው ተጫዋች ነው። ስለዚህ ሳይ fitness ኡ ላይ ስላልነበር ነው ካልን የባሰ የ fitness ችግር ያሰቃየው የነበረ ተጫዋች ነው ሪስ ጀምስ እና የማዕዘን ምቱ ሲቆጠር እሱ ነው cross ያደረገው። ግን በቅርብ ጊዜ እያሳየ ያለውን performance በትላንትናው ጨዋታ መድገም አልቻለም። ይሄ ጥሩ ይመስለኛል ለቼልሲ፣ ምክንያቱም የሪስ ጀምስን ከጉዳት መመለስ ብቻ ሳይሆን ወደ form እየተመለሰ መምጣት የሚያሳይ ነው። ባለፈው አንድ ድንቅ የቅጣት ምት ጎል አስቆጥሮ ነበር። ትላንትና የመጀመሪያው ጎል መቆጠር ውስጥ ድርሻ ነበረው። ግን ይህን ጨዋታ ካነሳን ሳልጠቅስ ማለፍ ማልፈልገው አንድ ሰው ግን አለ። ትሬቨር ቻሎባ በክሪስታል ፓላስ ነበር የመጀመሪያውን የውድድር ዘመን ያሳለፈው። እኔ ቼልሲ ብቻ አይደለም፣ በእንግሊዝ እግር ኳስ ውስጥ በሌሎች ተጫዋቾች ላይ በሚያፈሱት ንዝህላል በሆነ አካሄድ በሚያፈሱት ገንዘብ ምክንያት ክለቦች ብዙ ይከስራሉ። ቼልሲ በቅርብ ጊዜ ቢሊዮኖች አውጥቷል። ከዛ መሀል የተሳኩ ዝውውሮች አሉ፣ ያልተሳኩ ዝውውሮች አሉ፣ የሚያጠያይቁ ዝውውሮች አሉ። ማንቸስተር ዩናይትድ ልክ እንደዛ ብዙ የአንቶኒን አይነት ወይም የሌሎች ብዙ ምሳሌዎች ማንሳት ይቻላል። አሁን በእነዚህ ዝውውሮች ምክንያት ብዙ ገንዘብ ይከስሩና ማጣፊያው ሲያጥራቸው የክለቡን home grown ተጫዋቾች እንደምንም ብለው ለገበያ ለማቅረብ ይሞክራሉ። ተጫዋቾቹን በማዋከብ ሊሆን ይችላል፣ ከቡድን ውጪ በማድረግ ሊሆን ይችላል። ስፖርታዊ ብቻ በማይመስል ውሳኔ ትላንት ጥቂት ለማንሳት ሞክሬያለሁ። ይሄማ ስፖርታዊ ብቻ አይደለም እንድል የሚያደርጉኝ። ትሬቨር ቻሎባን ቼልሲ እንደዚህ ነው ያደረገው። ኮነር ጋላገርን ክረምት ላይ እንደዚህ ነው ያደረገው። የቼልሲ ተጫዋች ነው። 20 ዓመት ነው በክለብ ውስጥ የቆየው። ከልጅነቱ ጀምሮ የክለቡ አካዳሚ ውስጥ ነው የቆየው። በኋላ ወደ አሜሪካ በሚሄደው የቼልሲ የቅድመ ውድድር ዘመን የዝግጅት ስብስብ ውስጥ አልነበርም። የ bomb squad ውስጥ አስገቡት። አንድ ሁለተኛ 14 ቁጥሩን ቀሙት። ተጫዋቹ ከቼልሲ ጋር ኮንትራት አለ። የሚገዛን ያለህ እያሉ ይሄ በቅርብ ጊዜ የነበረው reckless የሆነ የገንዘብ አወጣጥ እንደ ቻሎባ አይነቱን ተጫዋች በ25 ሚሊዮን ብንሸጠው ንጹህ ትርፍ ማለት እኮ፣ ይሄ አሁን ስፖርታዊ አይደለም፣ ንጹህ ትርፍ ማለት እኮ ነው። ኮነር ጋላገር እንዳደረጉት አይነት ዦዋ ካንሴሎን ሲያመጡ ያውቁ ማን ነው ዦዋ ፌሊክስን ሲያመጡ፣ አሁን ትላንትና 6 ደቂቃ ሲቀረው ነው ተቀይሮ የገባው። ሶስት game ብቻ መሰለኝ በዚህ ውድድር ዘመን በፕሪሚየር ሊግ የጀመረው። እሱን ያመጡበት ምክንያት ስፖርታዊ እንዳልሆነ የታወቀ ነው። የኦሞሮዲዮን ዝውውር አልሳካ ሲል እንደምንም ጋላገር መሸጥ አለበት። ተሸጦ የ40 ሚሊዮን ፓውንድ ትርፍ ነው። ስለዚህ ከዚህ በፊት ለነበራቸው የተጋነነ፣ ያልተገባ፣ ብዙ ስህተት ላለበት ወጫቸው ማካካሻ ሊሆን ማለት ነው። ትሬቨር ቻሎባን እንደዛ አድርገው ከረሙ። 25 ሚሊዮን ከፍሎ የሚወስደው ተባለ። ማንቸስተር ዩናይትድ ይፈልገዋል ተባለ፣ ቶተናም ይፈልገዋል ተባለ። ግን ቼልሲ የጠየቀውን የሚያቀርብ አልነበረም። አሁን የክለቡ አካዳሚ ሆኖ ለኖረ ተጫዋች ይሄ mistreatment ነው ማለት በተጫዋቹም በአግባብ አለመያዝ ነው። መብት ነው፣ ግን በአግባብ አለመያዝ ነው። ሌሎች ክለቦች ያደርጉት አይቻለሁ። በቃ የሆነ ማንቸስተር ዩናይትድ የሆኑ አካዳሚ ተጫዋቾችን ለመሸጥ ይሞክራል። መጀመሪያ ጥንቃቄው አንቶኒ ላይ ነው መሆን የነበረበት፣ ወይ ሌሎቹ እንደ አይነት ዝውውሮች ላይ ነው መሆን የነበረበት። መጨረሻ ላይ ግን የሆነ ተጫዋች በቃ መሰዋት አለበት፣ ምክንያቱም ንጹህ ትርፍ ነው የሚያመጣው። ስለዚህ የሆነ ከዚህ በፊት 50 ሚሊዮን ያወጡበትን ተጫዋች በ30 ምናምን ቢሸጡበት amortization ምናምን ስላለ ብዙ አያዋጣቸው። ስለዚህ በተቻለ መጠን በ20ም ቢሆን ቢሸጡት ያን ልጅ ለዝውውር ያወጡበት ገንዘብ ስለሌለ ንጹህ ትርፍ ተብሎ ነው የሚመዘገበው። አሁን እኮ ተመሳሳይ ነው ለዦዋ ፌሊክስ እና ለኮነር ጋላገር አትሌቲኮ ማድሪድና ቼልሲ ያወጡት። ግን የ7 አመት ኮንትራት ለዦዋ ፌሊክስ ትሰጪዋለሽ፣ ያንን 40 ሚሊዮን ለ7 አመት ነው amortize የምታደርጊው። ስለዚህ በየአመቱ 7-8 ሚሊዮን ሊሆን፣ የኮነር ጋላገር 40 ሚሊዮን ግን ንጹህ ትርፍ ተብሎ ነው account የሚደረገው። እንደዛ ነው የሚሰራው calculation ኑ። ትሬቨር ቻሎባ የዛ ሰለባ ነው የነበረው። ቢሸጥም በዚህ አይነት መንገድ treat መደረግ የነበረበት ተጫዋች አልነበረም እና ትላንት ተሰለፈ። ባለቀ ሰዓት ነው ቼልሲ ከ break clause ስለነበረው ተጫዋቹን በጥር ማምጣት ስለሚችል በውሰት ከተሰጠበት ክሪስታል ፓላስ ጠራው። በዚህም ቅሬታ ነበር። ከማርክ ጌሂ ጋር ግሩም ጥምረትን የፈጠረው በኦሊቨር ግላስነር ስር እየተሻሻለ ነው፣ እዛው ደስተኛ እንደሆነ ተናግሮ ነበር። ግን ቼልሲ በክረምቱ በ bomb squad ውስጥ ያስገባው ተጫዋች አሁን ማጣፊያው ሲያጥረው ደግሞ እንደምንም በአስቸኳይ ና ተባለና በቀናት ውስጥ ትላንትና የመጀመሪያ አሰላለፍ ውስጥ አካተቱት። ትክክል አልነበረም ቼልሲ ያደረገው። አሁን January 15 ነው ፖል ዊንስታንሊ ነው ወይም ሎረንስ ስቱዋርት፣ ከሁለቱ ዳይሬክተሮች አንደኛው የደወሉለት ነበር እና በአፋጣኝ ና ተብሎ የተጠራው። ከቀናት በኋላ ትናንትና ጨዋታውን ጀመረና በጣም ጥሩ ተጫወተ። ሜዳ ውስጥ ከነበሩት የቼልሲ ተጫዋቾች ሁሉ ብዙ ኳስ የነካው ተጫዋች እሱ ነው። Assist ተብሎ የመዘገብለት እንደሆነ አላቅም። የማድዌኬ ጎል ሲቆጠር እሱ ወደ ጎል የመታውን ኳስ ነው በቃ ሊሳት ከማይችል ርቀት ማዱዌኬ ያስቆጠረው ባዶ ጎል። ባይነካው ይቆጠር እንደነበር እርግጠኛ አይደለሁም። ማዱዌኬ ግን የዛ ጎል ባለቤት assist አድርጓል ልንለው እንችላለን። ትሬቨር ቻሎባን የነበረው ደግሞ ወደ መሀል ተጠግቶ መጫወት ይችላል። ስለዚህ step out ያደርጋል። ከመሀል ተከላካይነት ተጨማሪ አማካይ መሆንና ከካይሴዶ ጎን መገኘት ይችላል። ስለዚህ የሚጠይቀው intelligence አለ። ደግሞ የግራ እግር የቀኝ እግር ተጫዋች ሆኖ ግራ ላይ ነው የተጫወተው። ብዙ አይመቻቸውም ተጫዋቾች፣ ግን እንደዛም ሆኖ ጥሩ ነው የተጫወተው እና አሁን ጉዳት አለ የቼልሲ የተከላካይ መስመር ላይ። ተጫዋቾቹ ከጉዳት ነጻም ሲሆኑ አስተማማኝ አይደለም። ግን ትላንት ተጫዋቹ ከመጣ በኋላ ከቶሲን ጋር ነበር የተጣመረው። በጣም ጥሩ ተጫውቷል። ሁለቱም አንድ ላይ ሲሆኑ ያው ረጃጅም ናቸው በቁመት፣ ቶሲንም ትሬቨር ቻሎባም፣ እና ለረጅም ጊዜ በውሰት ሲሰጥ አንዴ ለሎሪዮ፣ አንዴ ለተለያዩ ክለቦች በውሰት ሲጫወት ቆይቷል። ትላንትና ተጫውቷል። ትላንት ተጫውቷል። ግን አያያዙ ትክክል አልነበረም። የአካዳሚ ተጫዋቾች በመላው እንግሊዝ እንዲህ አይነት ፈተና እየገጠማቸው፣ ኒውካስል ክረምት ላይ ምንድን ነው ያደረገው? ለምሳሌ ኒውካስል የ PSR issue አልነበረበት? መጡ ሳውዲዎቹም አፈሰሱት ገንዘቡን እንደመጡ መጀመሪያ አካባቢ። በኋላ ግን ፓላስና ኤቨርተን የገጠማቸው ነገር እንዳይገጥማቸው ሲባል ክረምት ላይ አንደኛ ተጫዋች አላስፈረመም፣ ኒውካስልን የሚያክል ሀብታም። ሁለተኛ ግን አሁን በኖቲንገም ፎረስት ጥሩ እየተጫወተ ያለው የአካዳሚ ተጫዋች ኤሊየት አንደርሰንን ሸጠ። ሌላ የአካዳሚ ተጫዋች ያኩባ ሚንቴን ሸጠ። ምክንያቱ ግልጽ ነው። Home grown ተጫዋቾች ነው፣ የአካዳሚ ተጫዋቾች ናቸው። ሌሎችም ክለቦች ይህንን ያደርጋሉ። በተቻለ መጠን የሆነ የሚሸጥ ተጫዋች ካለ የአካዳሚው ተጫዋች እንዲሆን ነው የሚፈለገው። አሁን ምክንያቱ እሱ ብቻ ላይሆን ይችላል፣ ግን አርሰናልም ባለፈው ክረምት ካየሽ ከቡድን ያስወጣቸው ተጫዋቾች የአካዳሚ ተጫዋቾች ናቸው። ኤሚል ስሚዝ ሮም ይሁን ኤዲ ንኬቲያም ይሁን ሌሎቹ። ምክንያቱም ለፋይናንስ ይፈልጋሉ። ሜዳው ስለሚሰጡት ጥቅም አይደለም የሚፈልጉት። ቼልሲም ማን ነው ሲቲም ባለፉት አመታት አሁን ተመልሶ ተጫዋቾቹ በሌሎች ክለቦች የሄዱ በጣም ስኬታማ ሆኑና ይህ አካሄድ ልክ ነበር ወይ የሚል ጥያቄ ተነሳ እንጂ ፓልመርም ይሁን ሞርጋን ሮጀርስ፣ ሌሎችም ተጫዋቾች በሙሉ ለሽያጭ የሚቀርቡት የአካዳሚ ተጫዋቾች ናቸው። ቻሎባ አያችን 25 ሚሊዮን ከፍላለሁ ያለ ክለብ ስላልተገኘ ነው አሁን ለቼልሲ እየተጫወተ ያለው እንጂ ቼልሲ መለያውን ቀምቶ የ pre-season ዝግጅት ውስጥ የለህበትም ብሎ የ bomb squad ውስጥ አስገብቶ አድርጎታል። እና ይሄ የእንግሊዝ እግር ኳስ የሁሉም ክለቦች ህመም ይመስለኛል። የሁሉም ክለቦች ችግር ነው። ትላንትና ግን professional ነው፣ ትሁት ነው፣ ሁሌ ይደነቃል። ከሜዳ ያለ ህይወቱ፣ ከፈጣሪ ጋር ያለ ተግባቦቱ ሁሉ አንዳንድ የሚገርሙ ቪዲዮዎች አሉ። ትሬቨር ቻሎባ የሆነ random ሰው፣ ተራ ሰው ነው የሚመስለው ሲሄድ፣ ትልቅ ሚሊዮን የሚያገኝ professional ሳይሆን በቃ ማንኛው መደበኛ ሰው ያለው አይነት መደበኛ የዕለት ተዕለት ህይወት ያለው መንገድ ላይ የሆነ ሰው ያገኘዋል፣ YouTuber ምናምን፣ እና ስለ ፈጣሪ ስለ ምናምን ስለ እግዚአብሔር ምን ታስባለህ ምናምን ይሉታል ማለት። እና ደግሞ ልክ እንደዚህ politically correct መሆን ሳያስፈልገው አሁን አንዳንድ ሰዎች በቃ እንዲህ የርገን ክሎፕ ናቸው ወጣ ብለው እንደዚህ ሲናገሩ የምትሰሚው ከፈጣሪ ጋር ስላላቸው relationship፣ እና ትሁት ነው፣ ጭምት ነው እና እንዲህ እንዲህ ነው ምናምን ብሎ ሰው ሁሉ ልክ እንደዚህ አይነት መስተጋብር ያስፈልገዋል ከፈጣሪው ጋር ምናምን የሚል አይነት ሰው ነው። እና ቼልሲ መልሶ ሲጠራው ምን እዚህ ተመችቶኛል፣ እየተጫወትኩ እኮ ነው፣ ለምንድን ነው የጠራችሁ ምናምን አላለም። ማኩረፍ ይችል ነበር። ትክክል አይደለም treat ያደረጋችሁኝ ማለት ይችል ነበር። ነገር ሁሉ ትክክል አልነበረም እና እሱን ማድነቅ እፈልጋለሁ። እኔ ትላንትና ሜዳ ውስጥ በጣም ጥሩ ተጫውቷልም፣ አጠቃላይ ምግባሩም ግሩም ነው። ቶማስ ቱኸል ናቸው ለመጀመሪያ ጊዜ ትርጉም ያለው የጨዋታ እድሜ የሰጡት። ቼልሲ አሁን በፓላስ ማርክ ጌሂን መልሶ ሊያመጣ ይፈልጋል ሲባል እንሰማ ነበር። ሌላ ከቼልሲ አካዳሚ ወጣ የተሸጠ ተጫዋች ነው። በዚሁ በተመሳሳይ መንገድ በ PSR ለፓላስ ሸጡት። ባለፈው ክረምት ኒውካስል ሊያስፈርመው ይፈልግ ነበር። ዩናይትድ ይፈልገዋል ይባላል። የአውሮፓ ዋንጫ ላይ እንግሊዝ ብሔራዊ ቡድን የመጀመሪያ ተመራጭ የመሀል ተከላካይ ነበር። እንግዲህ ለወደፊቱ ምን እንደሚያደርግ እናያለን። የረጅም ጊዜ መፍትሄ ላይሆን ይችላል። አሁን አንድ ሳር የሚባል ወጣት ተጫዋች ከስትራስቡርግ ለማምጣት ተስማምተዋል የሚል ዘገባ ትላንት ስናይ ነበር በ12 ሚሊዮን ፓውንድ አካባቢ። ግን ለጊዜው መቆየት አለበት፣ እንፈልገዋለን፣ ዛሬም በጣም ጥሩ ተጫውቷል የሚል አስተያየት ሰጥቷል። እሱን ሳላነሳ መውጣት ስላልፈለግኩ ነው። ትላንትና ሜዳ ውስጥም ጥሩ ስለተጫወተ ለሱም ደስ ብሎኛል። ግን ያው የቼልሲ ችግር ብቻ አይደለም፣ ግን የአካዳሚ ተጫዋቾች በየጊዜው እንደዚህ አይነት treatment አለ። ሁሉም ትልልቅ ክለቦች የሚያደርጉት ነው፣ ህጉን ለማለፍ ማለት ነው። እና ከነሱ ሽያጭ የሚገኝ ገንዘብ ለሌሎች የተሳሳቱ ዝውውሮቻቸው ማጣጫ ለማድረግ የሚደረግ ጥረት ነው። ግን በጎ ነገር ቼልሲ ያሸንፏል። አሁን እሁድ ከሲቲ ጋር ይጫወታሉ። 40ና 38 ነጥብ ኖሯቸው ማለት ነው። አሁን ወደ አምስተኛ ተንሸራቷል ሲቲ። በቀደም ኤፕስዊችን ካሸነፈ በኋላ የቻምፒየንስ ሊግ ቦታን ይዞ ነበር። ስለዚህ ቁልፍ ጨዋታ ይሆናል ማለት ነው ያ ጨዋታ። የኒውካስልንም ነጥብ መጣል ተጠቅሞበት ወደ top four ተመልሷል።